እንዴት ሰነበታችሁ? ሁሉ መልካም ነው። የእግዚአብሔር ስም የተባረከ ይሁን። ሳምንታዊ የሆነ የቅዳሜን ፕሮግራማችን የመጽሐፍ ቅዱስ ጥናታችን ዛሬ እንደገና ባለፈው ምዕራፍ 2ን ምዕራፍ 1ን 2 3ን አይተናል። ዛሬ ደግሞ ምዕራፍ 4ን የምናይበት ጊዜ ይሆናል። የጌታ ስም የተባረከ ይሁን። እስቲ ንባባችን ከመጀመራችን በፊት አብረን ጸልይ። ጌታ ሆይ እናመሰግናለን። ቃልህ ደግሞ በፊትህ እነሆ እግዚአብሔር ሆይ የተባረከ ነው። በቃልህ አማካኝነት ለውጥ አለ፣ ፈውስ አለ፣ እነሆ መቀባት አለ፣ መታነጽ አለ። እነሆ ከልቤ እግዚአብሔር ወደ አንተ ጮኻለሁ እንዳለ ባሪያ ጌታ ሆይ ዓይኖቼን ክፈት፣ ከቃልህ ወይም ከሕግህ ታምራትን አያለሁ እንዳለ ቃልህ እንድንሰማ፣ እንድናይ፣ እንድናስተውል፣ እንድናሰላስለው ክብርን አሳየን፣ ሞገስን አጥግበን፣ ለስምህ ክብር በኢየሱስ ስም አሜን። አነባለሁ። ክፍሉ ማነበው ዕብራውያን ምዕራፍ 4 ከቁጥር 1 ጀምሮ እስከ 16 ነው። አጭር ስለሆነ ይህን ቃል እናገራለሁ። እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና። ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመን ወደ ረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ አረፈ ብሏልና፣ በዚህ ስፍራ ደግሞ ወደ ረፍቴ አይገቡም። እንግዲህ አንዳንዶች በዚያ እንዳይገቡ እንዲገቡ ስለቀሩ ቀድሞ የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ብሎ ይናገርና ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉት። በፊቱ እንደተባለ ይህን የሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን አንድ ገና ይቀጥራል። ኢያሱ አሳርፏቸው ኑሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበረ ብሎ ይናገራል። ምን ይላል? እንግዲያስ የሰንበት ዕረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ ዕረፍቱም የገባ እግዚአብሔር በስራው እንዳረፈ እርሱ ደግሞ ከስራው አርፏልና ብሎ ይናገራል። የሚገርም ነው። እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ዕረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስን መንፈስን ጅማትና ቅልጥምን እስኪወጋ ድረስ፣ ሃሌሉያ፣ እስኪለይ ድረስ ይወጋል። የልብን ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ዘንድ የተሰወረ ፍጥረት የለምና። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ፣ ወደ ጸጋው ዙፋን በእምነት እንቅረብ ብሎ የዕብራውያን ጸሐፊ ይመክረናል። ዛሬ የምንመለከተው ስለ አባቶች ነው። ስለ አባቶች እንመለከታለን። አባቶች እነማን ናቸው? አብርሃም፣ ይስሐቅ፣ ያዕቆብ ናቸው። እነዚህ ልጆች ደግሞ በእስራኤል ምድር ወይም ደግሞ በከነዓን ምድር የነበሩ 70 ነፍስ በዮሴፍ አማካኝነት ወደ ግብፅ ምድር ወጡና ከዛም በግብፅ ምድር በዙ። ሙሴ ማለት ዮሴፍ ከሞተ በኋላ በዛ ምድር ላይ ለሶስት ለአራት ዓመታት ወይም ደግሞ ትውልድ መካከል 430 ዓመት በባርነት በግብፃውያን እጅ ነበሩ። ስለዚህ እግዚአብሔር ሙሴን ልኮ ከግብፅ ባርነት ካወጣቸው በኋላ በበረሃ ይዟቸው ወጣ። እግዚአብሔር በምድረ በዳ ተገናኛቸው ወይም ደግሞ በሲና ተራራ ድምፁን አሰማቸው። ነገር ግን አላመኑትም። ለሙሴም የነገረውን ሕግ ተናገረ። እግዚአብሔር በእሱ አማካኝ ብዙ ተናገረ። ነገር ግን ባለማመናቸው ምክንያት ብዙዎቹ በምድረ በዳ ቀሩ። ምክንያቱም ወደ ተስፋይቱ ምድር በእምነት ነበር የሚገባው። እነሱ ግን ሰላይ ልከው ለማየት ፈለጉ ይላል መጽሐፍ ሲናገር። ስለዚህ ካሌብና ኢያሱ እንገባለን እንችላለን ሲሉ እነሱ አንችልም፣ ወደ ግብፅ እንመለስ የሚል ሐሳብ መጣ። በዛ ምክንያት ባለማመናቸው ምክንያት በበረሃ 40 ዓመት ተጓዙ። ለ40 ቀን እየዘመሩ እንዲገቡ የእግዚአብሔር ሐሳብ ነበረ። ባለማመናቸው ምክንያት ከዛ የተነሳ በበረሃ ቀሩ። ነው ኢያሱና ካሌብ ልጆቻቸው ግን የተስፋይቱን ምድር እንደወረሱ መጽሐፍ ቅዱሳችን ይናገራል። ኢያሱም ይዟቸው እንደገባ ይናገራል። ስለዚህ ባለማመናቸው ምክንያት ይላል የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋህደ ምን ይላል? አልጠቀማቸውም ብሎ ይናገራል። አልጠቀማቸውም። አያችሁ፣ እግዚአብሔር ሁል ጊዜ ይናገረናል ይናገረናል። ጥሩ ነው።
ይናገረናል። ግን ያመንነው ያን የሰማነው ቃል ግን በእምነት ካልተዋሃደ እኔና እናንተ አይጠቅመን። የሚጠቅመን የእግዚአብሔርን ቃል ሰምተን ስናደርግ ነው እና ሰምተን ደግሞ ሲዋሃድ ነው፣ በእምነት ሲዋሃድ ሕይወት ይሆንልናል። ክብር ለጌታ ይሁን። ስለዚህ ሰላም የምናገኘው፣ ደስታ የምናገኘው፣ እረፍት የምናገኘው የእግዚአብሔርን ቃል ስንሰማው ብቻ ነው። የእግዚአብሔርን ቃል የሚሰማ እነሆ የተባረከ ነው ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር ቃል ሕያው ነው፣ የሚሰራ ነው ይላል። ምክንያቱም የሚሰራ ነዋ፣ የሰማነው ቃል የሚሰራ ነዋ፣ የሚናገር ነው። እግዚአብሔር ተናግሮ የሚፈጽም አምላክ ነው። ስለዚህ ሁል ጊዜ የእግዚአብሔርን ቃል ስንሰማ እንደ ሰው አይደለም፣ እግዚአብሔር ነው የሚናገርህና ቁጭ ብለን ልናዳምጠው፣ ስናነበው ልናዳምጠው፣ ልናስተውል እግዚአብሔር ይፈልጋል። በዚህ አማካይነት እግዚአብሔር አምላክ ሕይወታችን ይለውጣል፣ ሕይወታችን ይባርካል፣ እግዚአብሔር ያለመልመናል። የጌታ ስም የተባረከ ይሁን። ለዛ ነው መጽሐፍ ቅዱስ ሲናገር እነሆ ባለመታዘዛቸው ምክንያት እነሆ አልገቡም ይላል። በመታዘዛቸው ደግሞ እንደገና ደግሞ የታዘዙ ሰዎች ደግሞ ሁለት ሰዎች እንደነበሩ ይናገራል። በጣም ያሳዝናል። ሁለት ሰዎች እኮ ናቸው የገቡት ከአባቶች ማለት ነው። እና በምድረ በዳ የተወለዱ በመና ተወልደው ማለት በመና በልተው እዛ ተወልደው እዛ ያደጉ ሰዎች ናቸው ብቻ ያመኑ ከነኢያሱ ጋር እንዲገቡ እግዚአብሔር ያላቸው። ወገኖቼ ወይ እንደነሱ ተሰብኮልናል ብሎ ደግሞ ይናገራል። እና already እግዚአብሔር ነግሮናል ነው የሚለው፣ ተሰብኮልናል። አሁን ደግሞ ምንድን ነው የተሰበከልን? በክርስቶስ ኢየሱስ አምነን የዘላለም ሕይወት መንግስት እንድንወርስ እግዚአብሔር ጠርቶናል ሁላችንም። ስለዚህ የሰማነው ወንጌል ነው፣ የሰማነው ቃሉን ነው። ስለዚህ ወገኖቼ ወይ የተጠራንበትን ነገር መጀመሪያ ልናስቀድም ይገባል። ከጉዳያችን በፊት፣ ከስራችን በፊት፣ ከኑሯችን፣ ከልጆቻችን፣ ከዚህ ከምንወጣው ከምንሮጠው ከሚያደክመን ነገር በፊት መጀመሪያ ማስቀደም የሚገባ ዓላማችን እግዚአብሔር ነው። እግዚአብሔር ዓላማዬ ነው። ወገኖቼ እግዚአብሔር ዓላማችን ሊሆን ይገባዋል። እግዚአብሔር ዓላማችን ሲሆን ለመጀመሪያ ለጠራን ነገር ስንሆን ራሳችን እንቀድሳለን፣ ራሳችን እናዘጋጃለን፣ ራሳችን ሰሚት እናደርጋለን፣ ዋጋ እንከፍላለን። ዋጋ በሚከፈልበት ጊዜ አንዋሽም፣ አስመሰለን አንኖርም። በጽድቅ እንኖራለን፣ በቅድስና እንኖራለን። ለምን? እግዚአብሔር ቅዱስ ስለሆነ በጽድቅ በቅድስና እንኖራለን። በዛን ሰዓት ወንድሞቼ፣ እናቶቼ፣ ወገኖቼ ወይ ያን ያመንነው ነገር ይረዳናል፣ ይጠቅመናል። ወገኖቼ እግዚአብሔር ወዳለን ከፍታ እንገባለን። የጌታ ስም የተባረከ ይሁን። ለዛ ነው መጽሐፍ ቅዱስ ሲናገር እነሆ በአንድ ስፍራ እግዚአብሔር በሰባተኛው ቀን ብሎ ይናገራል፣ ከስፍራ ሁሉ አረፈ ብሏልና በዚህ ስፍራ ደግሞ ወደ ረፍቴ አይገቡም ብዬ ተናገርኩ እንዳለ ለእኛ ደግሞ እረፍት አዘጋጅቶልናል። እግዚአብሔር ይመስገን። እንድናርፍ እግዚአብሔር አምላክ የእረፍት ዘመንን ይሰጠናል፣ የደስታ ዘመንን ይሰጠናል። ለምን? ኢየሱስ የሰላም አለቃ ነው። ለእኛ እረፍትን ይሰጠናል። እግዚአብሔር ወገኖቼ ወይ እግዚአብሔር ሊያሳርፈን ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቷል። ወደ እረፍቴ አይገቡም አላቸው እነዛን። እኛ ግን እንድንገባ እግዚአብሔር ጠርቶናል። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉት ይላል። ዛሬ ወንድሞቼ እናቶቼ ልባችን ምን አይነት ነው? ምን አይነት ልብ አለን? ለእግዚአብሔር ቃል የሚሰማ የሚያስተውል የሚታዘዝ ልብ ነው? ትሁት ልብ ነው? የዋህ ልብ ነው ወይስ ጠንካራ ልብ ነው? ትዕቢተኞችን እግዚአብሔር ይቃወማል ይላል፣ ለትሑታን ግን ጸጋን ይሰጣል። ዛሬ ድምፁን ብትሰማ እንደ አባቶች እልከኛ እንዳንሆን እነሆ እግዚአብሔር ወገኖቼ ወይ ከዚህ ክርክር ህይወት፣ ከዚህ ትዕቢተኛ ካለመታዘዝ ህይወት፣ እዚህ ወደኋላ ከሚጎትተን ማንነት ሁሉ ለመስማት እነሆ ለማመን ከሚያዘገየን ነገር ሁሉ ራሳችን እንድናወጣ እግዚአብሔር ይፈልጋል። እግዚአብሔር የሚያምነውን ሰው ይፈልጋል። እግዚአብሔር የሚከተለውን ሰው ይፈልጋል። እግዚአብሔር እነሆ የሚያመሰግነውን ሰው ይፈልጋል። እግዚአብሔርን የሚጠራ ሰው እግዚአብሔር ይፈልጋል። እግዚአብሔር የሚጠራ ደግሞ ከአመፅ ሁሉ ይራቅ ተብሏልና የጌታ ስም የተባረከ ይሁን። ስለዚህ ወንድሞቼ እናቶቼ ወደ ረፍቱ የገባ እግዚአብሔር ከስራ ሁሉ እንዳረፈ እርሱ ደግሞ ከስራው አርፏልና ይላል። እንግዲህ ከዚህ በኋላ ባለመታዘዝ ይላል ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ይላል። ሁል ጊዜ እንትጋ ወደ እረፍት ለመግባት፣ ወደ እግዚአብሔር ክብር ለመግባት። ጌታ ደግሞ ይረዳል። ጌታ ስም ይባረክ። ኢየሱስ ክርስቶስ ጌታ ነው። ቅድም እንዳልኳችሁ ወደ እረፍት እንግባ የሚለው ቃል አለና ቁጥር 11 ላይ እንግዲህ እንደዚያ እንደ አለመታዘዝ ይላል። እስራኤላውያን አልታዘዙም አይደል? ምሳሌ ማንም እንዳይወድቅ ብሎ ይናገራል። ባለመታዘዝ ወድቀዋል፣ fail አድርጓቸዋል። መታዘዝ ከመስዋዕት ይበልጣል፣ ማዳመጥ ከአውራ በግ ስብ ይበልጣል ብሎ መጽሐፍ ይናገራል። ስለዚህ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ይላል። የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል። የልብን ስሜት ሐሳብ ይመረምራል። እኛም በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተ የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ስለዚህ የእግዚአብሔር ቃል ምንድን ነው ነው?
ወደ እነሱ የመጣው ቃል ሰይፍ ነው፣ መንፈስ ነው። ወገኖቼ ዛሬም ወደኛ የመጣው the same ነው። ይሄ መንፈስ የሆነውን ይሄ ሰይፍ የሆነውን ለሕይወታችን ወገኖች ያስፈልገናል። ውስጣችን የማያስፈልገውን ሁሉ ጠራርገው የሚያስወግድልን ሕያው የሆነ የእግዚአብሔር ቃል የሚሰራ ቅልጥምን ጅማትን ሁሉ እስኪለይ ድረስ ይላል። ይገርማል። ጅማትን ቅልጥምን እስኪለይ ድረስ ይወጋል፣ የልብን ስሜት ይመረምራል። ይሄ ሕያው የሆነ የእግዚአብሔር ቃል ስንታዘዘው ወገኖቼ እግዚአብሔር እንድንመስል እግዚአብሔርን መምሰልና የጽድቅ ሰዎችን ያደርገናል። እውነትም ለመታዘዝ ያዘጋጀናል። የጌታ ስም ይተባረክ። ወገኖቼ ወይ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። በሰማያት ያለፈ ማን ነው? ሊቀ ካህናችን ማን? ኢየሱስ ክርስቶስ በአብ ቀኝ ስለኛ የሚማልደው ኢየሱስ ክርስቶስ ይመጣል። እሱ ወደ ወንድሞቼ እስከሚመጣ ድረስ ደግሞ እሱ ስለኛ ይማልድ። በድካማችን የሚራራልን ሊቀ ካህን አለን። ስለኛ ሊማልድ ቀድሞ በአብ ቀኝ ተቀምጧል። ስለዚህ ነው ጸንተን እምነታችን እንጠብቅ። ያመንነውን እምነት የሰማነውን ቃል እንጠብቀው ወገኖቼ ወይ ያን ጊዜ ወገኖቼ ከኛ እግዚአብሔር መልካምን ነገር እያበዛልን ይሄዳል። መልካም ነገር የመልካም ሁሉ የደስታ ሁሉ የሰላም ሁሉ የበረከት ሁሉ ምንጭ እንሆናለን። የጌታ ስም የተባረከ ይሁን። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ለእኛ የማይራራ፣ ለእኛ የማይጠቅም፣ ለእኛ የማይራራና የማይረዳ አምላክ አይደለም። የሚረዳ የሚራራ ለምን? እሱ ተፈትኖ ነው ያለፈው። በምድር ላይ ቆይቷል። 33 ዓመት በምድር ላይ ተሰቃይቶ ነው ያለፈው። ጌታ ተፈትኖ ነው ያለፈው። ከኛ በላይ ተፈትኖ፣ ከኛ በላይ ተርቦ፣ ከኛ በላይ ታርዞ፣ ከኛ በላይ ነው የሞተው። ከኛ በላይ ተሰቃይቶ በብዙ መከራ በብዙ ስቃይ አለፈ። እግዚአብሔር ግን የሁላችን በደል በእሱ ላይ ያደረገ፣ በእርሱ በማመን ዛሬ ወንድሞቼ እና እህቶቼ ወደ እግዚአብሔር አብ መግባት እነሆ አገኘን። የጌታ ስም የተባረከ። ስለዚህ ይላል መጽሐፍ ሲናገር እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋ ዙፋን በእምነት እንቅረብ። ሁል ጊዜ በየዕለቱ ወደ ጸጋው ዙፋን በእምነት እንቅረብ። ለምን? ምሕረት ያስፈልገናል። ጸጋ እንዲያስፈልገን ጸጋ ያስፈልገናል። የምንኖርበት ጸጋ፣ የምናገለግልበት ጸጋ፣ የምንሮጥበት ጸጋ። ወገኖች የእግዚአብሔር ጸጋ የምናገኘው በጸጋ ዙፋን ስር ስንሆን ነው። የእግዚአብሔር ጸጋ እንዲበዛልን ደግሞ አብዝተን እግዚአብሔር ፊቱ እንድንፈልግ እግዚአብሔር ይፈልጋል። አብዝተን ለእግዚአብሔር እንድንገዛ፣ አብዝተን ራሳችን እንድንሰጥ፣ አብዝተን የሰጠን እንድንሰጥ እግዚአብሔር ያን ጊዜ እግዚአብሔር ጸጋ በእኛ ላይ ይኖራል። እንዴት ኖርን? እንዴት ሰጠን? እንዴት በቃ ፍሬ አፈራን? እንዴት በዛን እንላለን ከጸጋው የተነሳ። ለዛ ነው ሐዋርያ ጳውሎስ ለእኔ የተሰጠ ጸጋ ከንቱ አልነበረም፣ ከእነሱ ይልቅ እኔ ብዙ ደከምኩ ይላል። ነገር ግን እኔ አይደለሁም ጸጋው ነው ይላል። ሃሌሉያ! የጸጋው ታላቅነት፣ የጸጋው ኃይል፣ የጸጋው ጉልበት ይገርማል። ተገልጦ ነበረ በጳውሎስ ላይ። ዛሬ በአንቺ ላይ በአንተ ላይ የማይገለጥበት፣ በእኔ ላይ የማይገለጥበት ምክንያት የለም። የጸጋው ኃይል ሲበዛ በብዙ መንገድ፣ በብዙ ኃይል፣ በብዙ ጸጋ ብዙዎችን እንደርሳለን። ጌታን ደስ እናሰኛለን። የእግዚአብሔር ጸጋ ያስችላል ወደ እግዚአብሔር ክብር ለመግባት፣ በመታዘዝ ለመኖር፣ እግዚአብሔር አምላክ የቃሉን እንድናከብር በእምነት ታዘን እነሆ በእምነት ተዋህዶ የእግዚአብሔር ቃል ፍሬያማ እንድንሆን የእግዚአብሔር ጸጋ የእግዚአብሔር ሞገስ በእኛ ላይ ይበዛል። የጌታ ስም የተባረከ ይሁን። የኢየሱስ ክርስቶስ ጌታ። ስለዚህ ጌታ ኢየሱስ ክርስቶስ ወገኖቼ ስለኛ መከራ ስለተቀበለ ዛሬ በአብ ቀኝ ስለኛ እየማለደ እነሆ በአባቱ ቀኝ አለ እና ጌታ ይረዳናል፣ ጸጋ ያበዛልናል። ጌታ ኢየሱስ ይባርካችሁ፣ ከእናንተ ጋር ይሁን። ይሄ መልካም ሳምንት ይሁንላችሁ፣ ከእናንተ ጋር ይሁን። ሰላም ሁኑ።